በአብ በወልድ በመንፈስ ቅዱስ ስም የተወደዳችሁ የገሪዛን ቤተሰቦች በያላችሁበት እንደምንቆያችሁ፣ ቸርነቱ ማያልቅ ምሕረቱ ብዙ የሆነ አባቶቻችን አምላክ እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። የተወደዳችሁ እንግዲህ ይህን channel subscribe አድርጉት፣ አካፍሉት፣ ሰዎች እንዲታነጹ እንዲማሩ ስለሚጠቅማቸው አካፍሉት። ከበታች ያስቀመጥኩላችሁን ደግሞ የቤሪ አሸናፊን የምትነሽ ጥላሁንን ቻናሎች ደግሞ subscribe አድርጓቸው። ስለ ቅን አስተሳሰባችሁ እግዚአብሔር እጃችሁን ኑሯችሁን ይባርክ። ብዙ ሰዎች ገንዘቤ ሰርቼ ለፍቼ አይበረክትልኝም ይላሉ እና የብዙ ሰዎች ትልቁ ጥያቄ በረከትን መፈለግ ነው። እንዴት ነው ገንዘብ የሚባረከው? ብዙ ሰራለሁ፣ ብዙ ለፋለሁ፣ ነገር ግን ገንዘቤን መበርከት አልቻለም፣ የምፈልገው ነገር ላይ አልደረስኩም የሚሉ አሉ። እና እንግዲህ እነዚህን ነገሮች ከመንፈሳዊውም ከዚህ ዓለም ከህይወት ጥበባችንም አንጻር አንዳንድ ነገሮች እንድንካፈል ነው። ያው ገንዘብ መጽሐፋችን ላይ ያው የሚጠቅም ነው። ሰዎች በሰማይ መዝገብ የሚሰበስቡበት ነው። ድሆችን የሚረዱበት፣ ራሳቸውን ከስንፍና ከረሃብ ከችግር የሚተርፉበት የጥረታቸው ምልክት ነው። ሰው ሲጥር ወይ ሲደክም እግዚአብሔር የሚሰጠው ወረት ነው ገንዘብ ማለት። ገንዘብ ሲባል ወረቀቱ ብሩ ብቻ ሳይሆን በጎተራችን የምናስገባው እህል፣ በቤታችን የምንጋግረው እንጀራ፣ በሰውነታችን የምንለብሰው ልብስ እና የምንኖርበት ቤት ሁሉ ገንዘብ ይባላል። ይህን ሁሉ ወረት የሚሰጥ እግዚአብሔር ሲባርክ ነው። በጎ ሀብት ፍጹም በረከት ከላይ ከሰማይ አባት ይወርዳሉ ይላል ቅዱስ ያዕቆብ። የሰማይ አባት እንጀራን ይሰጣል፣ በረከትን ገንዘብን ይሰጣል፣ ልፋትን ጥረትን ይባርካል። ለዚህ ነው ዕለት ዕለት ስንጸልይ በሰማያት የምትኖር አባታችን ሆይ ብለን ስንጸልይ የዕለት እንጀራችንን ስጠን እንላለን። በየዕለቱ እግዚአብሔር ሲፈቅድ ነው እንጀራ የምንበላው። እግዚአብሔር ሲፈቅድ ነው ገንዘብ ገንዘብ የሚሆነው። ለዚህ ነው የሰማዩን አባት እንጀራ እንዲሰጠን ገንዘብ እንዲሰጠን የምንለምነው። ስለዚህ እግዚአብሔር ጥረታችን ልፋታችንን ሲባርክ የልፋታችን ውጤት በዚህም በዚያም መልኩ ይለያይ እንጂ ገንዘብ ይባላል። እና ገንዘባችን ለጥቅም እንዲውል ማድረግ እንችላለን። ለምሳሌ ቤተሰቦቻችንን በአግባቡ መርዳት፣ ራሳችንን ከሰዎች ጥገኝነት ማውጣት፣ የምንፈልገውን ነገር እግዚአብሔር በሰጠን በረከት ለኑሯችን ለሚያስፈልገን ነገር የምንፈልገውን ነገር ማድረግ እንድንችል ያግዘናል። ስለዚህ ከሰው እጅ የሰው ፊት ከመገረፍ እና ከመለመን እግዚአብሔርንም ደግሞ በዚህ መንገድ ከማስነቀፍ የምንተርፍበት መንገድ ነው። እግዚአብሔር በረከት ሲሰጠን በመጀመሪያ ራሳችንን እንድናስተዳድር ነው። ራሳችንን እናስተዳድራለን ማለት ደግሞ በራሳችን ልክ ነው። ብዙ ሰዎች ገንዘብ ሲያገኙ ገንዘባቸው እንዴት አድርገው እንደሚያስተዳድሩ አያውቁም። እና ገንዘብን ከጥበብ ጋር መለመን ያስፈልጋል። እንዴት ገንዘቤን አስተዳድረዋለሁ ማለት ያስፈልጋል። በጣም ብዙ ዘመን አረብ ሀገር ሰርተው ሞል ሄደው ገንዘባቸውን ጨርሰው ይመጣሉ። ባዩት ነገር እንደምታውቁት ይሄ የምዕራቡ ዓለም የንግድ ዋና ስልቱ ምንድነው? የሚያጓጉና የሚያምሩ ነገሮችን በሰው ፊት ማስቀመጥ፣ ሰዎች እንዳያልፉ፣ ሰዎች ትተውት እንዳይሄዱ የሚያደርጉ ነገሮችን ሰው ፊት ማስቀመጥ ነው። ስለዚህ ገንዘብ ያለው ሰው ግድ የለም ቆይ ያለ የሚያየውን ሁሉ ሲገዛ ገንዘቡን ይጨርሳል። ከዛ ቤት ገብቶ ያለቅሳል፣ ገንዘብ ያልበረክታለኝ ይላል። አልበረክት ያለው የእሱ ፍላጎትና የአእምሮ ልኩ ነው። እና አንዲት ሴትም አንድ ወንድ ገንዘባቸውን ሲቀበሉ እግዚአብሔር የሰጣቸውን ገንዘብ ራሳቸውን ለማስተዳደር እንደሚችሉበት በመጀመሪያ ማወቅና ማየት አለባቸው። ምንድን ነው የሚያስፈልገኝ ብለው ለራሳቸው ልክ ሊያበጁለት ይገባል። ገበያ በወጡ ቁጥር የሚገዙ ሰነፎች መሆን የለባቸውም። ምክንያቱም በጣም ብዙ ነገሮች ከፊት ለፊታችን አሉባቸው። ሰዎች ቤተሰቦች አሏቸው፣ የወደፊት የኑሮ እቅድ አላቸው። በተለይ አረብ ሀገር፣ ውጭ ሀገር፣ ምዕራቡ ሀገር አሜሪካ የምትኖሩ ደግሞ ሰርታችሁ ቤት ገዝታችሁ ልጆች ወልዳችሁ ቤተሰብ መስርታችሁ ምናልባትም አገር ቤት ተመልሳችሁ ለመኖር የምታስቡ ናችሁ። ስለዚህ ገንዘባችሁን እዛ በሚሰቀለው ቁሳቁስ የጨረሳችሁ እግዚአብሔር በረከት ከለከለኝ ብላችሁ እንዳይሰማችሁ እና ገንዘብን እንዴት እንደምታስተዳድሩ በደንብ ማሰብ ያስፈልጋል። እኔ ምንድን ነኝ፣ እንዴት ነው የምኖረው ማለት ያስፈልጋል። ያገኘነውን ሁሉ ገዝተን፣ ያገኘነውን በልተን፣ ደግሞም ላገኘነው ሰጥተን፣ ጋብዘን፣ ከፍለን፣ ለችግረኛም ሰው ላለው ጋብዘን ከዛ ገንዘባችን ሲያልቅ በረከት አጣን ማለት የለብንም። በረከቱ አለ፣ ግን በረከቱን ማስተዳደር ወይም manage ማድረግ ያስፈልጋል። ስለዚህ ገንዘብ እንዴት እንደሚተዳደር በደንብ ማወቅ ያስፈልጋል። ስለዚህ ሰው ገንዘብን የሚያገኘው እግዚአብሔር ዘንድ በረከትን የሚቀበለው ራሱን እንዲያስተዳድር ነው። በመጀመሪያ ፍላጎቱን፣ መሰረታዊ ፍላጎቱን በልክ እንዲሞላ፣ በልክ እንዲያደርግ ነው እና ከዚያ በኋላ ደግሞ አጠገቡ ላሉ ሊደግፋቸው ለሚገቡ ሰዎች እጁን እንዲዘረጋ ነው። ሙሉ ለሙሉ እነሱን በመደገፍ ድሃ መሆንም የለበትም። ሙሉ ለሙሉ ራሱን ብቻ በመንከባከብም ደግሞ ራስ ወዳድ መሆን የለበትም። አንድ ሰው በገንዘቡ ሚዛናዊ መሆን ያለበት፣ ራሱን እያስተዳደረ ወይም ራሷን እያስተዳደረች ደግሞም ቤተሰቦቹን ቤተሰቦቿን ያስተዳድራል። ተጨማሪ ደግሞ ማንም ዘመድ የሌላቸው እናንተም አንቺም አንተም ዘመድ ስጋ ያልሆንካትን ድሃ የምትረዳበት ደግሞ የተወሰነ ክፍል ይኖርሃል። እግዚአብሔር ፊት ደግሞ የምትከፍለው አስራት ይኖርሃል ወይ ይኖርሻል። ደግሞ ለወደፊት ለነገ ደግሞ የምታስቀምጪው ይኖራል ማለት ነው እና ገንዘብን በዚህ ልክ ነው መያዝ የሚገባው። እግዚአብሔር የሰጠንን በረከት እኛ እንቀበለዋለን እንጂ እንዴት እንደምናወጣው አናውቅም። እና እንግዳ ወርቅ የሚባል ዘማሪ የዘመረው አንድ መዝሙር አለ። በጣም የሚገርመኝ ቃል አለ እዛ ውስጥ፣ ስትሰጠኝ የሚታየውን እንዳትረሳኝ እንዳትነሳኝ የዘላለሙን ይላል። ሰው የሚታየውን ሲያገኝ፣ ገንዘብ ሲያገኝ የዘላለሙን ጥበብም ጭምር አብሮ መጠየቅ አለበት። እንዴት ነው ራሴንና ገንዘቤን ማስተዳድረው ማለት ያስፈልጋል። ብዙ ሰዎች ገንዘባቸውን ማስተዳደር አቅቷቸው ድሆች ሆነው አሉ። ብዙ ነገር ኖሯቸው አባክነው ማለት ነው። ደግሞ በጣም ስስታሞች ሆነው ገንዘባቸውን ሰብስበው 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 በደንብ ማስተዳደር ስላቃታቸው የባንክ ቤት መነገጃ ሆኖ እነሱም ያን ሳይበሉት ከዚህ ዓለም የተሰናበቱ ብዙ ስስታም ሀብታሞችም አሉ። ሁለቱንም ሰዎች መሆን አይገባም እና እንዴት መኖር እንደሚገባን ጥበብን ከእግዚአብሔር መለመን ይገባል። ጥበብ የሚጎድለው ማንም ቢኖር ይላል ያዕቆብ፣ በልግስና ጥበብን የሚሰጥ አምላክ እግዚአብሔርን ይጠይቅ ይላል። አንድ ሰው ጥበብ ከጎደለው ጥበብን ይጠይቅ። ገንዘብ ብቻ አይጠየቅም። ተድላ ብቻ አይጠየቅም። ቤት ብቻ፣ ወርቅ ብቻ አይጠየቅም። በእውነት ጥበብ መጠየቅ ያስፈልጋል። ጠቢቡ ሶሎሞን ዳዊት አባቱ ንጉሥ ካደረገው በኋላ ገና 12 ዓመት ዕድሜ ነው። በጣም ትንሽ ልጅ ነበረ። እስራኤል የመሰለ ደግሞ ሕግ አዋቂና ወገኛ ሕዝብ ከፊት ለፊቱ አለ እና ተንበርክኮ እግዚአብሔር የጸለየው ምንድን ነው? እግዚአብሔር ሆይ እባክህ ሕዝብን የምመራበት ጥበብ ስጠኝ አለው እና እግዚአብሔር በጥያቄው ተደስቶ ምን አለው? እስካሁን ከተነሱም ወደፊት ከሚነሱም የበለጠ ማንም የማይወዳደረውን ጥበብና ብልጥግና እሰጥሃለሁ ነው ያለው። ጥበብን ሲጠይቅ እግዚአብሔር ብልጥግናም ሰጠው። ሰው ጥበብ ካለው ብልጥግናውን እንዴት ማስተዳደር እንደሚችል ያውቃል። አያችሁ፣ አለ ጥበብ ግን ገንዘብ ምንም ዋጋ የለውም። ስለዚህ በጸሎታችን እንዴት እንደምኖር እንዴት እንደምመራ ቤቴን፣ ገንዘቤን እባክህ ጥበብ ስጠኝ ማለት ያስፈልጋል። ገንዘብ ብቻ ተቀብሎ እንጀራ እየበሉ መኖር ምንም ዋጋ የለውም እንደሚባለው አይበረክትልኝም የምንለው ለዚያ ነው። ያለ ጥበብ የሆነ ስጦታ ስለሆነ ማለት ነው። በጎ ሀብት ፍጹም በረከት ከላይ ከሰማይ ከአባት ይወርዳሉ አይደል የሚለው ቃሉ። በጎ ሀብት፣ ሀብት በጎ እና በጎ ያልሆነ አለ። የሚገድል ሀብት አለ። በሽተኛ የሚያደርግ ሀብት አለ። Nervous የሚያደርግ depression ውስጥ የሚጨምር ሀብት አለ። በጎ ያልሆነ ማለት ነው። በጣም የሚያስጨንቅ የሰዎችን ስስት የሚቀሰቅስና ሰዎች ሰላም እንዲያጡ የሚያደርግ ሀብት አለ እና በረከትም አለ። ግን ፍጹም ያልሆነ በረከት በአንድ ጊዜ ታይቶ የሚጠፋ እንደ እንፋሎት ወይም እንደ ደመና ፍጹምነት የሌለው በረከት አለ። በቃ ለአንድ ሁለት ሶስት ዓመት ልክ እንደዘረፉ በሙስና በ corruption እንደከበሩ ሀብታሞች በአንዴ ደምቁና የተወሰነ ጊዜ በኋላ ደግሞ እንደ ደመና ጥርግ ብለው የሚጠፉ ከዓይን ፊት የሚሰወሩ ድሆች የሚሆኑ አሉ። በረከታቸው ፍጽምና የሚጎድለው ማለት ነው። እና የእግዚአብሔር በረከት ከሰማይ ከአብ የሚወርድ በረከት በጎ ሀብት ፍጹም በረከት ነው። በጎ ማለት ለሰው የሚጠቅም፣ ለተቀባዩ ሰው ጥቅም፣ ለቤተሰቡ ጥቅም፣ ለአካባቢው ጥቅም፣ ለድሆች ጥቅም፣ ለቤተክርስቲያን ጥቅም የሚሆን በረከት ማለት ነው። እግዚአብሔር የሚሰጠው በረከት። ፍጹም በረከት ደግሞ ማለት ደግሞ ፍጹም የሆነ ማለት የማያልቅ ፍጹም የሆነ ከተሰጠ የማይወሰድ እንደነ አብርሃም እንደነ ኢዮብ አይነት ፈተና እንኳን በሕይወታቸው ቢመጣ በረከታቸው ግን የማይቀሙ፣ ተመልሰው የሚባረኩ፣ የሚሰፉ፣ መንጋቸው ግመላቸው ምድርን የሞላ ፍጹም በረከት፣ እግዚአብሔር የሰጠው በረከት ፍጹም በረከት ነው። ስለዚህ ገንዘብ ከምትሰሩት ቦታ ብቻ እንደሚገኝ እንዳታስቡ፣ ከሰማይ ከአርያም እንደሚሆንም አስቡ። ስለዚህ በረከትን ስትጠይቁ ፍጹምና በጎ ሀብት እንዲሆን፣ ጥበብ እንዲኖራችሁ፣ በረከቶቻችሁን ማስተዳደር የምትችሉበት አቅም እንዲኖራችሁ ወደ ሰማይ መጸለይ ያስፈልጋል። ገንዘብ ይበረክታል፣ ጥቂትም ብዙ ይሆናል። ጥቂትም ማለት ነው። በጣም ጥቂትም ብዙ ይሆናል። አይተናል። በጣም ጥቂቱን እንጀራ ጌታችን ኢየሱስ ክርስቶስ ብዙዎችን አትርፎ ሺዎችን አጥግቦ 12 መሶብ አስተርፏል። አንድ ምንም የሌለው መረብ በቀኝ ጥለው በአሳ ሞልቶላቸዋል። ጥቂት ነገር ብዙ ይሆናል። ምንም ደግሞ ራሱ ብዙ ይሆናል። ዋናው ያ ሰው ከሚቀበለውን እግዚአብሔር ከሚሰጠው ጥበብ ጋር አዋህዶ መኖር እንዲችል መጸለይ፣ መፈለግና ገንዘቡንም ደግሞ በሚገባ ማስተዳደር መቻል አለበት። እህቶቼ ወንድሞቼ፣ ጸጋው ይብዛላችሁ። በዚህ ብዙ እንደተማረኩ ተስፋ አደርጋለሁ። የእግዚአብሔር ቸርነት የእመቤታችን ፍቅር ይብዛላችሁ። ቀሲስ አሸናፊ ገብረማርያም ነኝ። ተባረኩ።